በአማራ ክልል ከ40 ሺህ ሄክታር በላይ ማሳ በመስኖ ስንዴ እየለማ ነው። ከመስኖ ስንዴ ልማቱ ከ3 ሚሊዮን ኩንታል በላይ ምርት ይሰበሰባል ተብሎም ይጠበቃል። በክልሉ ባለፉት 3 ዓመታት በመስኖ የሚለማው መሬት እየጨመረ ቢመጣም አሁንም ቢሆን ክልሉ ካለው አቅም አኳያ እየለማ ያለው ማሳ አነስተኛ መሆኑ ተገልጿል። ያም ሆኖ ግን በዘርፉ እየታየ ያለው ውጤት የምግብ ፍጆታን ሙሉ በሙሉ በሀገር ውስጥ ምርት ማሟላት እንደሚቻል ፍንጭ የታየበት መሆኑ እየተነገረ ነው። ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃ ሊሰጠን ባልደረባችን ይሄነው ዋጋቸው ከባህር ዳር ስቱዲዮ በቀጥታ መስመራችን ላይ ይገኛል። ይሄነው እንደምን ውለሃል? በክልሉ እንደው በዚህ ዓመት ያለው የበጋ መስኖ የስንዴ ምርት በምን ሂደትና ደረጃ ላይ ነው ያለው?
መልካም፣ አመሰግናለሁ ጌታቸው፣ እንደምን ዋልክ? እንግዲህ አንተም ቀደም ሲል በመግቢያ እንዳነሳው በዚህ በአማራ ክልልም ሆነ አጠቃላይ በሀገር አቀፍ ደረጃ የበጋ የመስኖ ስንዴ ልማት በትኩረት እየተከናወነ ነው የሚገኘው። እንደምናውቀው ሁላችንም እንግዲህ ኢትዮጵያ የምግብ ፍጆታዋን ለማሟላት በየዓመቱ ከ600 ሚሊዮን ዶላር በላይ የሚጠይቅ የውጭ ምንዛሬ በማውጣት ከውጭ ሀገራት ስንዴ ታስገባለች። እንግዲህ ይሄ በጣም ከፍተኛ ወጪ ነው። በዛ ላይ ደግሞ ሀገሪቱ አሁን ላይ የምትገኝበት የውጭ ምንዛሬ እጥረት ይታወቃልና ይሄ ሲታይ ሀገሪቱ እያስከፈላት ያለውን ዋጋ ስናይ በሀገር ውስጥ የስንዴ ልማቱን ማፋጠን እጅግ አማራጭ የሌለው ጉዳይ መሆኑን እንረዳለን። ይህንን መሰረት በማድረግ እንግዲህ ሀገሪቱ ያላትን የስንዴ የማምረት አቅም በመጠቀም ያለውን ችግር ለመፍታት ጥረት እየተደረገ ነው የሚገኘው። በዚህ በአማራ ክልልም እንግዲህ ለዚህ ለመስኖ ስንዴ ልማት ምቹ የሆነ አቅም አለ፣ የግብርና አቅም አለ። ለምሳሌ ያህል በየዓመቱ ወደ 40 ቢሊዮን ኪዩቢክ ሜትር የውሃ ማመንጨት የሚቻልበት ክልል ነው እዚህ ክልል። ይህንን ተጠቅሞ ደግሞ በየዓመቱ በመስኖ ብቻ ወደ 4 ሚሊዮን ሄክታር የሚሆን ማሳ ማልማት የሚቻልበት ክልል ነው። ከዛ ውጪ ወደ 700 ሺህ ሄክታር የሚሆን ማሳ ደግሞ በመስኖ ብቻ ማልማት የሚቻልበት አካባቢ ነው ይሄ የአማራ ክልል። ያም ሆኖ ግን አሁን ላይ በመስኖ እየለማ የሚገኘው ከ238 ሺህ ሄክታር አይበልጥም። ይሄ 238 ሺህ ሄክታር እንግዲህ በተለያዩ የሰብል አይነቶች ነው እየለማ የሚገኘው። የተለመዱት የሰብል አይነቶች በተለይም አትክልትና ፍራፍሬዎች ናቸው። አሁን አሁን እየተለመደ የመጣው ደግሞ ይሄ የስንዴ መስኖ ልማት ነው። በአማራ ክልል በዚህ ዓመት ብቻ ወደ 40 ሺህ ሄክታር የሚሆን ማሳ በበጋ የመስኖ ስንዴ እየለማ ነው የሚገኘው። ባለፉት ዓመታት እንግዲህ ቁጥሩን ስናየው እየጨመረ መምጣቱን እናያለን። ባለፈው ዓመት 23 ሺህ ሄክታር መሬት ነበረ በመስኖ ስንዴ እየለማ የነበረው። አሁን ላይ በእጥፍ አካባቢ መጨመር ተችሏል። እንግዲህ ካለው አቅም አኳያ አሁንም ላይ እየለማ የሚገኘው በጣም አነስተኛ መሆኑን ነው መረዳት የምንችለው። እንግዲህ ከዚህ ጋር ተያይዞ የሚነሱ ጉዳዮች አሉ። ይሄ በበጋ መስኖ ማልማት የተለመደ አይደለም። ከዛ ጋር ተያይዞ ደግሞ የስራ ባህል ችግር ይታያል። ብዙ ጊዜ ማሳዎችን በአትክልትና ፍራፍሬዎች የመሸፈን እንጂ በስንዴ የመሸፈን አልተለመደም። ሰሞኑንም በተለያዩ የክልሉ አካባቢዎች እየተንቀሳቀስ የበጋ መስኖ ልማቱን እየጎበኘን ነበረ እና ያስተዋልነው ነገር ምንድን ነው? አርሶ አደሩ አሁንም ያለመልመድ ነገር ይታያል። በጋ ሲመጣ ማሳውን ውሃ የሚያገኝ ከሆነ በአትክልትና ፍራፍሬዎች እንጂ በስንዴና በመሳሰሉ የሰብል አይነቶች የመሸፈን ልምዱ በጣም ዝቅተኛ መሆኑ ነው አንደኛው ነገር የክልሉን አቅም ለመጠቀም ያልተቻለው። ሌላኛው በግብአቶች አኳያ አሁንም በወቅቱ የማቅረብ ችግር አለ። ስንዴ ለማምረት የተሻለ ምርት ለማግኘት ማዳበሪያና ምርጥ ዘር በወቅቱ መቅረብ መቻል አለበት። ያንን ከማድረግ አኳያ ግን አሁንም ክፍተቶች እየታዩ መሆናቸውን ነው አርሶ አደሮቹ በተደጋጋሚ የሚያነሱት። ሌላው የአመራረት ስልቶች አሉ። እንግዲህ ስንዴው የተሻለ ምርት መስጠት እንዲችል በኩታ ገጠም መልማት መቻል አለበት። የኩታ ገጠም የአመራረት ስልት የተሻለ ምርታማነትን ለመጨመር አስተዋጽኦ እንዳለው ባለሙያዎቹ ያነሳሉ። ነገር ግን ይህንን ከመፈጸም አኳያ አሁንም ክፍተቶች መኖራቸው ነው የሚስተዋለው። ሌላኛውና በዚህ በአማራ ክልል ያለውን የመስኖ አቅም መጠቀም እንዳይቻል ያደረገው የመስኖ ትላልቅ የመስኖ ፕሮጀክቶች ይገኛሉ። ለምሳሌ ያህል እንደ ሰራባ መገጭ ሰራባ የመስኖ ፕሮጀክትን መጥቀስ እንችላለን። ይሄ ፕሮጀክት ከ10 ዓመታት በላይ መጠናቀቅ ያልቻለ የተጓተተና የህብረተሰብ ቅሬታ እየፈጠረ የሚገኝ ፕሮጀክት ነው። ይሄንን የመሳሰሉ ሌሎችን በርካታ ፕሮጀክቶች ብዙ ሄክታሮችን በመስኖ ማልማት የሚችሉ ፕሮጀክቶች አሉን። እነዚህ መጠናቀቅ ባለመቻላቸው አሁንም ክልሉ ያለውን የመስኖ አቅም መጠቀም አልቻለም። በአጠቃላይ እነዚህን ችግሮች መፍታት ከተቻለ በየዓመቱ ሀገሪቱ የምታወጣውን የውጭ ምንዛሬ በማስቀረት የሀገር ውስጥ የምርት ፍጆታውን የምግብ ፍጆታን ሙሉ ለሙሉ በዚህ በሀገር ውስጥ ምርት ማሟላት የሚቻልበት እድል እንዳለ የሚያሳይ ነው። ከዛም ውጪ አሁን ላይ እንግዲህ በአማራ ክልል እንኳን ብናነሳ በርካታ ፋብሪካዎች አሉ። የዘይት ፋብሪካዎችን ጨምሮ በርካታ አግሮ ኢንዱስትሪዎች እየተቋቋሙ ነው የሚገኙት። እነዚህ ኢንዱስትሪዎች በግብዓትነት የሚጠቀሙት እነዚህ የሰብል ምርቶችን ነው። ስለዚህ የእነዚህን ኢንዱስትሪዎች ፍላጎት ለማሟላት ደግሞ አሁን ላይ በመስኖ ምርት በመስኖ ልማት እየተደረገ ያለው እንቅስቃሴ ተጠናክሮ መቀጠል መቻል አለበት። ምርትና ምርታማነቱ በዛ ልክ ማደግ ከቻለ ለኢንዱስትሪ ግብዓትነትም ችግር የሚፈጠርበት ሁኔታ አይኖርም ማለት ነው። ለጊዜው ያሉኝ መረጃዎች እነዚሁ ናቸው። ጌታቸው።
ይህ ነው። ከልብ አመሰግናለሁ። መልካም ቀን።